ከዕለታት በአንድ ቀን ደብተሬን ስገልጠው ደብተሬን ገለጥኩ። ከቀናትም በአንድ ቀን የጻፍኩልህን ደብዳቤ ማንበብ ጀመርኩ። በእርግጥ ለምን እንደማነብልህና እንደምጽፍልህ በቅጡ አላውቀውም። የትም ስሄድ አንተ አለህ። በሚቀያየር ስሜትም ውስጥ ብሆን ጥሩን ትቼ ከመጥፎ ጋር መጥፎ በሆንኩበትም ቀን ሳይቀር አንተ አለህ። አንተ የኔ ሙሴ ነህ። ደስ የማይሉ ቀናትን ያሳለፍከኝ፣ ከሚጠሉኝ ጋር ያልጠላከኝ፣ ከወቃሾቼም ጋር ያልተባበርክ። ጥሩ ቀን ይመጣል። ይህንን ከልቤ አምናለሁ። የጻፍኩትንና ያሰብኩትን ሕይወት እንደምኖር ተስፋ አለኝ። ደግሞም አዎ እውነት ነው፣ እኔ ጸሐፊ ነኝ። ሕይወት እንደገባችኝ የምጽፍ፣ ለዋጋና ለክብር ብዬ ብሬን የማላነሳ፣ መውደቅን የማውቅ፣ በወደቁትም የማልፈርድ፣ ከትላንትና የተሻለ ለመሆን ብቻ የምለፋ። ጌታ መውደቃችንን ከመውደቃችን በፊት ያውቀዋል። ስንወድቅም ደግሞ አይተወንም። እንደውም ደግመን እንዳንወድቅ አድርጎ ያቆመናል። እኔ ያውቃለሁ ብዙ ጊዜ አጥፍቻለሁ። ማድረግ የሌለብኝን ብዙ ነገሮች አድርጌያለሁ። በጣምም በድያለሁ። ሊያለቅሱና ሊያዝኑ የማይገባቸውን ሰዎች አሳዝኛቻቸዋለሁ። ግን ይቅርታ ከልቤ ነው። እንደምትረዳኝም ደግሞ ተስፋ አደርጋለሁ። አመሰግንሃለሁ። አንዳንዴ የሆነ ስሜት አለ፣ ልንናገረውም ሆነ ልንጽፈውም የማንችለው ስሜት። እግዚአብሔር ያለ ቀን ግን ሁሉም ነገር መልካም ይሆናል። ዛሬ ነገ ነበር፣ ዛሬም ደግሞ ትላንት ይሆናል። መቼ ትመጣለህ? እኔ አላውቅም። ብሩህ ቀን ግን ይመጣል። እግዚአብሔር የምትወዱትን ሕይወት ይስጣችሁ። አሜን። መቼ ትመጣለህ? ባኔ የብርሃኑ ልጅ።